አሁን ድሮ በነበርንበት ፍቅር ላይ ነው ያለነው። ያው ተለያያችሁ ምናምን ስላየሁኝ ነው። እና ቤተሰቦች ዛሬ እንግዲህ አብራችሁ ሁኑ እና ከዛ በዛው ይዘናችሁ ምሳ ጋብዛችሁ። ለዚህ ነው በጣም የምፈልጋችሁ ምሳ የሚያስተጓጉልባችሁ ለዚህ ነው።
Check አያደርጉ ወሬ ይዛሉ።
አለ እኛ ደግሞ
እንዴት አልፈለግሽም?
አይ ጥሩ አድርገሻል። አይ የሚመስል ነገር አለሽ በቃ።
ሴቶች ከተገናኙ እኛ ገለልተኛ ነን።
حبيبي, no come to Dubai, never, because I'm over hot በሚለው ዛሬ በጣም ደስ የሚል view እያሳየኋችሁ ከበስተጀርባዬ ስለነ ዊናና ስለነ ሄለን እንዲሁም አብርሽና ቤዛ እንዲሁም ፍቅር ሩታ አብረው ተገናኝተዋል። ቤዛ ሩታን በሆነ ነገር አሳፍራታለች ማለት እችላለሁ። ደሞም አይታችሁታል፣ ሰምታችሁታል። አብራችሁን ቆዩ። ሰላም ውድና እየተከበራችሁ የአስኒያትሮን ዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ ይትረፍረፍልኝ እያልኩኝ እንዲህ ላቤን ጠረግ እያደረግኩኝ ከእናንተ ጋር አብሬ ቆያለሁ ማለት ነው። ከኋላዬ የምታዩት እንግዲህ የቴምር ዛፍ አለ። እንደሚታወቀው በአረብ ሀገራት ላይ ቴምር አይታጣምና እስኪ ውጭ ላይ ሆኜ ከሰዓት በኋላ ስራ የለኝም እና አትክልቶች ጋር ነው የምቆየው። ግብርና ባለሙያ ነኝ በነገራችን ላይ በጣም ጎበዝ ገበሬ ነኝ እና ያንን እያያችሁ እናንተ እንግዲህ ስለ ሙቀት እያወራው ነበር። በነገራችን ላይ በጣም over የሆነ ሙቀት ነው ያለው ከሰዓት በኋላ ነው እና ሙቀቱ ያደክማል፣ የሆነ ነገር ያደርጋል በአጠቃላይ። ስለዚህ እናንተ የተለያዩ ቦታዎችን አሳያችኋለሁ ከበስተጀርባዬ። እኔ ደግሞ ስለነ ዊና የተጠየቁት ጥያቄ ነበር። ከነ ብሩኬ ከነ ማርክ ጋር ለምን ተጣላህ፣ ለምን አብረህ አትሰራም የሚል ጥያቄ ነበር። የመለሰው ጥያቄ ግን በቂ ነው ብዬ አላስብም። ነገር ግን አንዳንድ ነገሮች ብለዋል። እንዲሁም ደግሞ ስለ ሩታና ስለ አብርሽ እንዲሁም ቤዛና የኤፍሬም መጨረሻ ምንድን ነው የሚለውን እንግዲህ የምናወራ ይሆናል። ቤተሰቦች እንደሚታወቀው ዊና ሄለን እና ማርክ ያው መደጋገም ባይሆንም የምታውቁት ነገር ነው እና እኔም በጣም ጥያቄ ነበረብኝ ማለቴ ዊና ለምንድን ነው ከነ ማርክ ጋር የማይሆነው? ለምን አብሮነታቸው በፊት አብሮነታቸው ተለያይተው አናያቸውም? እና ለምን አብሮነታቸው ተቋረጠ? በመካከላቸው ምን ተፈጥሮ ነው? ለምን ተጣላ? ዊና ለምንድን ነው ወደ ሌላ እንደገና እንትን ያለው? በጣም በርካታ ነገሮች አይቻለሁኝ። እኔም ጥያቄ ነበረብኝ፣ ወይኔ እነዚህ ልጆች ለምን ተለያዩ? በቃ በጣም ነበረ የደበረኝ ሳየው። የዊናም ከሌላ ጋር ነው የሚሰራው፣ እነ ማርክም ደግሞ ከነ ብሩኬ ምናምን ጋር ነው የሚሰሩት እና ምናልባትኝ ሄለን እና ማርክ ቢገናኙ ከባድ ሊሆን ይችላል፣ ሊደብራቸውም ይችላል፣ የሆነ መጥፎ ስሜት ሊሰማቸው ይችላል። ነገር ግን ደግሞ ያን ያክልም የበዛ ማጋነንም አያስፈልግም ብዬ አስባለሁኝ። አዎ የተዋደደ ሰው ሲለያይ ከባድ ሊሆን ይችላል። ነገር ግን ደግሞ በቃ ከበቃ በቃ ነው በሚለው ትሉታላችሁ። ከዛ ግን ዊና ግን አብሮነታችን ምንም ነገር በተለይ ብዙ ጊዜ አብረን በምንሆንበት ሰዓት ከጓደኞቻችን ጋር ምንም ነገር ቢፈጠር እኛ አንለያይም ምናምን ምናምን እንልና የሆነች ነገር ስትፈጠር አለ አይደለ ያንን የምንናገረውን ነገር በተግባር ሳንኖረው እንታያለን ማለት ነው። ስለዚህ ለምንድን ነው በርካቶቻችን የሆነ የምንኖረውን የምንናገረውን ነገር አንኖረውም፣ የማንኖረውን ደግሞ ለሰዎች ማስተላለፍ ተገቢ ነው ብዬ አላስብም። እና ማርክ ዊና ለምንድን ነው ከነ ማርክ ጋር ማን ነው የሚለው ነገር እንግዲህ የመለሰው ምላሽ አለ ዛሬ የሰራው ቪዲዮ ላይ። እንዲሁም ደግሞ ስለ ሄለን የተጻፈ ነገር አለ። ምንድን ነው ሄለን ራሷን ጣለች ምናምን። እንዲሁም እዚህ ጋር የምታዩት ቪዲዮ ላይ ይሆናል አይደል ሻሽ ምናምን ብስቁልቁል ያለች ነገር ነው ይመስላል። ከታች ጥሩ ለብሳ ከላይ ያለው ነገር ማለት ነው። እና ራስሽን ጣልሽ እኮ ራስሽን ጠብቂ ከሳሽ እኮ ምናምን አለ እና ሰው እንዴት ነው የሚያየው? እኔ አላቅም፣ ብቻ የተለየ ነገር አላየሁኝም። እነሱ ግን እንደውም አማረብን እኮ ወዛን እኮ ወዛችን ተመልሶ መጣን እያሉ ነበረ ማለት ነው። እና ወደ ዊና ምላሽ ስመጣላችሁ እንግዲህ በቻናላቸው ዊና እና ሄለን ያው እየመጡ ይገኛሉ፣ እግዚአብሔር ይመስገን ማለት ነው። ግን ስለነ ብሩኬና ከነ ማርክ ጋር ከነ የበፊት audience ኡ ጋር ለምን የማይሰራበት ምክንያት እንግዲህ ተናግሯል። ያው እነሱም ነገሮቹን እያስተካከሉ ነው ያሉት፣ እኔም እያስተካከልኩኝ ነው። እስከዛ ማርክ ባዘነበት በተደበረበት ሰዓት እነ ብሩኬ አብረውት ነበሩ፣ ከኔ ጋር ደግሞ እነ ኤሎ አሉ አብረው እያለ ነበር እና እኔ ማለት በሁለቱ መካከል ጥሩ ነው ያለው ነገር ብዬ አስባለሁኝ። ግን ደግሞ ለምን ማለት እንደዚህ ያን ያክል ርቀት መፈጠር በመካከላቸው የለበትም ብዬ አስባለሁ። ዊና ከነሱ ጋር ማለት ነው። እና ያለው ነገር እንግዲህ ምንድነው? በስልክ እንገናኛለን፣ አልተቋረጠም፣ እስካሁን ድረስ ፍቅር ነን፣ እኛ አልተጣላንም፣ በመካከላችንም ምንም ነገር የለም። ግን ያው እንዳልኳችሁ ነገሮቹ እስኪረሱ ድረስ እና እነሱም ያሉበትን ነገር ማስተካከል ስላለባቸው የሆነ የተፈጠረ ነገር አለ የሚል ነገር አለ። ምናልባት በዛ መካከል ሄለን ማርክ የሆነ ያው አብሮነታቸው እንዳይቀጥል በተደረገበት ወቅት የተነጋገሩት ነገር ሊኖር ይችላል። ዊና ኃይለኛ ነው፣ በነገራችን ላይ ዊና ኃይለኛ ነው፣ አይተነዋል በተደጋጋሚ ማለት ነው። ስለዚህ ወይ እሱም ትንሽ ኃይለ ቃል ተናግሮ ሊሆን ይችላል። እነዛን ነገሮች አስተካክለው እንዲታረቁ የሚያደርግ ነገር ሊኖር ይችላል እና ምክንያቱም ባለፈው ተናግረዋል፣ ያለንን ነገር እናንተ ላይ እያመጣ መናገር አንችልም፣ ምክንያቱም ለእናንተም ሸክም መሆን አንፈልግም፣ እኛ ጋር በጣም ብዙ ችግር አለ ሲል ሲናገር ነበር እና ሁለቱ ልጆች ያሳዝኑኛል በነገራችን ላይ። ስለዚህ ጫና አለባቸው፣ ቤተሰባቸውን አባታቸውን ይፈራሉ፣ ያከብራሉ እና ያላቸውን ነገር ደግሞ ድክመታቸውንም ብዙ ለብዙ አውጥተው ለመናገርም ደበቅ ማድረጋቸው አሪፍ ነው ብዬ እላለሁ። ስለዚህ አብሮ ግን እንዲሰሩ እንቀጥል ማለት ዊና ከነ ብሩኬ ጋር ከነ ኤፍሬም ጋር ከነ ማርክ ጋር እንድናየው እንዲሰሩ እንደ በፊታቸው ተፋቅረው በጓደኝነት እንዲዘልቁ እንመኛለን ማለት ነው። ወደ ቀጣይ ስመጣ ወደ እነ አብርሽና ሩታ ኤፍሬም እንዲሁም ቤዛ ጋር ስመጣላችሁ ደግሞ ግን እሱን ከመጨረሻ በፊት የዊና ጓደኞች በጣም ጥሩ ሰዎች ናቸው። የሆነ ለመናገር እነ ኤሎ በጣም ጥሩ ጥሩ ጓደኞች ናቸው። በአጠቃላይ ብቻ ግን ቡታጅራዎች ስለ እናንተ አውርቼ አልጠግብም። እውነት ለመናገር በጣም ጥሩ ጥሩ ሰዎች አላቸው። እንግዲህ ከበስተጀርባችሁ ባናቅም ማለት ነው ፊት ለፊታችሁ ላይ ጥሩ ናችሁ እና በዚሁ ቀጥሉ እንላለን። ወደ ቀጣይ ስመጣን እንግዲህ ሩታ ቤዛም እውነት ለመናገር አሳፈረቻት ማለት ይቻላል። ለምንድን ነው ይሄን ያክል ቀን እንደዚህ ስትፈለጊ የት ነበር የት ጠፋሽ ስትላት በደንብ መፈለግ ስላለበት ነው አለቻት። ነው ብለሽ ነው በደንብ ማድከም ምናምን ስትላት አይ ጥሩ አድርገሻል ብላ የሆነች ኩርምርምም አለች። አንገቷንም ቀርቀር እንደማድረግ አደረገች። ለምን እንደሆን ታውቃላችሁ? እኔን አላየሽኝ በአደባባይ ወጥቼ እሱን ፍለጋ ሄጄ የሚለው ነገር በጆሮዋ ላይ ያቃጨለ ይመስለኛል። እና ሴት ልጅ ወንድ ልጅ ብታስለፋ በደንብ ወዷት በቃ ያለችበት ቦታ ድረስ እንደዚህ ፈልጎ ሲያገኝ ጥሩ ነው። ግን ደግሞ ሩታን ማለት እየሰራችሁ የሆነ በጣም ወጥ ነው ምናምን ብዬ እንትን ልላት አይደለም፣ ግን መሆን ያለበት ድሮ የነበረው ማድረጋችን እኛ ይሄ ነበር ለማለት ፈልጌ ነው። እና አሽኮረመመቻት እውነት ለመናገር። እንደሚታወቀው እንግዲህ ኤፍሬም በቤዛ ጥያቄ ጉዳይ ባለፈው ያው አዝኖ ነበር ታውቃላችሁ። እና ቤዛ ጓደኛ እንዳላት ነግረዋለች። እሱ ግን ትንሽ ደብሮታል። እንኳንም ደግሞ ብዙ ሳትሄድ ብዙ መንገድ ሳትሄድ ከዚህ ጋር ቁርጥህን ማወቅህ ጥሩ ነው። እንደሚታወቀው ደግሞ ሩታና ቤዛ ይመሳሰላሉ የምትሉ ሰዎች አላችሁ። እኔ ግን አልተመሳሰሉብኝም። እኔ አልተመሳሰሉብኝም። የተመሳሰለ ነገራቸው ምንም ጋር አላየሁትኝም ማለት ነው። ግን ኤፍሬም መጨረሻ ምን ይሆናል ብላችሁ ብትጠይቁኝ የኤፍሬም መጨረሻ ምናልባትም ቤዛ በደንብ እሱን ልታየው ፈልጋ ነው ብዬ አስባለሁኝ እንጂ ጓደኛ ይኖራታል ብዬ እርግጠኛ ሆኜ አልናገርም። ታያላችሁ ደግሞ ዊና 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 አልኩኝ ኤፍሬምና ቤዛ እንደነ አብርሽ ጥሩ life ይኖራቸዋል ብዬ አስባለሁኝ። ከተወሰነ ጊዜ በኋላ እርግጠኛ ሆና እሺ እንደምትለው ተስፋ አለኝ ማለት ነው። ብዙዎቻችሁ ደግሞ ያው ሀሳብ እየሰጣችሁ ነው ያላችሁትኝ ጥሩ ነው በርታ ምናምን እያላችሁ ነበረ። አዎ ጥሩ ነው፣ ግን እንደሚታወቀው ኤፍሬም ደርባባ ልጅ ጨዋ ልጅ ነው። በጣም እርግት ያለ ልጅ ነው እና እሷም ደግሞ በጣም የሆነች እርግት ያላት ልጅ ናት። ጥሩ ናት እና ጥሩ ግንኙነት ነው። በተለይ የወንድማማቾች ሚስት አንድ አይነት ሆኖ ሲገኙ ደስ ይላል እና አዲስ አበባ ነው ያለችው እሷም እነሱም አዲስ አበባ ነው ያሉት። እንግዲህ ጓደኝነታቸው ስለዚህ ለእነሱ ለመገናኘት ይመቻል ብዬ አስባለሁኝ። ያቺ ያያሃት ቀን ጥሩ ቀን ናት ብዬ አስባለሁ እና ትንሽ ቀን ደጅ ቢያስጠናህም ነገር ግን መጨረሻው ያምራል ብዬ አምናለሁ። ስለዚህ መልካም ምኞታችን ደግሞ የሚሆንልህ አብራችሁ እንድትቀጥሉ ነው ምኞታችንም ነው። እንግዲህ ዛሬ ደግሞ ሩታ የሌላ አምሮባት ነው የመጣችው እና ምንድን ነው ያማረብሽ ሚስጥሩ እያላት ነበር ባሉካው። ጨረቃችን የጨረቃ አማቻችን ኮከባችን ደግሞ ፏፈሽ ብላለታለች ማለት ነው።
የጨረቃ ማቻችን ብዙ ጊዜ ጨረቃ ማቻችን አሁን በቃ ጨረቃ ማቻችን የጨረቃ በአንድ ሰሞን ብልጭ ብሎ የሚጠፋ ኧረ በፍጹም አብርሽ አንድ ሰሞን ታይቶ አንድ ሰሞን የሚጠፋ ሰው አይደለም። ሩታም እንደዛው እስካለን ድረስ በህይወት social media እስካለ ድረስ እነሱም አብረው ከኛ ጋር ይቀጥላሉ ብዬ አምናለሁኝ። የብዙዎቻችን ሀሳብና ጥያቄ ይሆናል ደግሞ ብዬ አስባለሁ። ቤተሰብ ዛሬ ቪዲዮ ይበዛባችሁ፣ ስለዚህ በቀጣይ የሚያሳያችሁ ይሆናል ቀጣዩን view ማለት ነው። ሰላም ሁኑልኝ። ከወደዳችሁት share፣ like ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ subscribe ሳታደርጉ የምታዩኝ በጣም በርካቶች ናችሁና please subscribe አድርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። በግብዣ ነው እንጂ በማስገደድ አይደለም። ስለመጣችሁም ደግሞ ስለምታበረታቱኝም በእውነት ከልብ አድርጌ አመሰግናለሁ። ወዳችኋለሁ። በዚህ ቪዲዮ እሰናበታችሁና ቀጣዩን ደግሞ አሳያችኋለሁ ማለት ነው። ሰላም ሁኑልኝ።